እህቶች ሆኑ የመጀመሪያ አመን ነው ወይ? ሌሎችም አሉ። እነ ማርያም ብቻ አይደለም፣ እነ ሐና የሚባል ሌላ ሌላዎች ብዙዎች አሉ። ሄዳችሁ ንገሩ የተባለ የመጀመሪያ አብሳሪ ኢየሱስም የመጀመሪያ ያገኛቸው፣ ኢየሱስም ያገኛቸው እህቶችን አመን ነው። እህቶች በብዙ መከራ በብዙ ችግር ውስጥ ታስራችሁ ያላችሁ ሰዎች ልትታሰሩ ሳይሆን ልትፈቱ ተጠርታችኋል። በጌታ በኢየሱስም ልትፈቱ ተጠርታችኋል። አረ እናንተ ትውልድ ልትፈቱ ተጠርታችኋል። አረ አንድ ሰው አምኖ ልፈታ ተጠርቻለሁ በሉ እስኪ።
ተጠርቻለሁ። ሃሌሉያ።
እዚህኛው ክፍል ላይ ብዙ ጊዜ እግዚአብሔር ጸጋን ሰጥቷችሁ የምትፈሩ ሴቶች፣ የምትፈሩ ወንዶች፣ እግዚአብሔር እንድንፈራ አይደለም ጸጋን እየሰጠን እንድናገለግለው ነው። እዚህ ክፍል ላይ እነ ማርያም ፈርቶ ቢሆንም መናገራቸው ግድ ነው። ሄዱና መጀመሪያ ጴጥሮስን አገኙ። ጴጥሮስ ችኩል ስለሆነ በጠዋት ተነስቶ ገና ልብስ ሰውነቱ ላይ ልብሱን ጣል እያደረገ ጴጥሮስ ጴጥሮስ ሆይ አለ። አቤት ስል አምላካችን ኢየሱስ ተነስቷል። እናንተ ይሄን ወሬ መስማት አቅም የለኝም አለ። ብትፈልግ ሄደህ ማየት ትችላል። አሜን። እሱ ብቻ አይደለም፣ መልአኩ ያለን እንንገር ያለ ምንድን ነው ያላችሁ ሲባል በገሊላ ይቀድማችኋል፣ ቢፈልጉ ወደ ገሊላ ተራራ ይውጡ፣ በዚያው እኔን ያዩኛል፣ በዚያው እኔ ይገለጣለሁ። ዛሬ እግዚአብሔር አምላክ ለአንድ ሰው መገለጥ ይጀምራል። ዛሬ ይሄ ስፍራ የክብር ተራራ ይሆንልሃል። ይሄ ስፍራ የገሊላ ተራራ ይሆንልሻል። ታገኛላችሁ። አሜን ነው ወይ? እየሮጡ ኢየሱስ ጌታ ምን እያሉ እየሮጡ ወደ ገሊላ ሲሄዱ ኢየሱስ ክርስቶስ እዛ አገኛቸው። ሃሌሉያ! ሙሉ ስልጣን በሰማይ በምድርም አለ። በተለይ እዚህኛው ክፍል ላይ ምዕራፍ 10 ላይ ስንጠጋ ክብር ለኢየሱስ ይሁን። ቀጥ ብለው ወደ ገዢዎች እነዚህ ጥበቃዎች ለመውራት ሄዱ። ኢየሱስ ክርስቶስ ተነስቷል። ይሄ የገዢ ጉዳይ አይደለም። ገዢ ይሙት ብሏል ኢየሱስን? መልሱልኝ። ገዢ ይሙት ብሏል ወይ? ገዢ አላለም። ኢየሱስ እንዲሞት የፈለጉት እነማን ናቸው? ፈሪሳዊ፣ ጸሐፊ፣ ሽማግሌዎች ናቸው። ሶስቱ ተማክሮ ነው እንጂ የገዢ ጉዳይ አይደለም። ነገር ግን እንደዚህ ያሉ መሮጦ መጡና እነዚህ ጥበቃዎች እባካችሁ ጉድ ሆነናል አሉ። ምንድነው ጉድ ያደረጋችኋል? ያ እኮ ይነሳል ጠብቁ ያላችሁ ማህተም ያደረጋችሁ ሲባል ተነስቶ፣ አዎ ተነስቷል እሱ። ታዲያ ምንድነው? እኛ እንኳን እኔ እንዴትም ብዬ ተንከባልዬ መጥቼ ነው እንጂ ሌሎችማ ከዚያ ከወደቁበት ቦታ መነሳት አልቻሉም። እኔ ግን እንዴትም ብዬ ልናገራችሁ መጥቻለሁ። እንዴት ሲባል እርሱማ የቀበራችሁ ቦታ፣ እርሱማ ባስቀመጣችሁ ቦታ፣ እርሱማ አፈር ባለበሳችሁ ቦታ ላይ እርሱ ክርስቶስ የለም ሲባል እጅግ ደነገጡ ይላል። እጅግ እጅግ ደነገጡና እንደዚህ ያለ ዝም በል ሰው እንዳይሰማል። ሰውየው ከፍርሃቱ እየተነሳ ይንቀጠቀጣል። ከድንጋጤው አንተ ያየሁት እኮ ይላል ለፈሪሳዊ፣ አንተ ያየው ምን አይተሃል ሲባል ከበረዶ ይልቅ ነጭ የሆነ አንድ መጣና ድንጋዩን አንከባል። ከዛስ በድንጋዩ ላይ ቁጭ አለ። ከዛስ ምን አለ ሲባል ሁለት ሴቶች የመጡትን እኮ እንዲህ ብሎ ተናገረ። ምን አለ? እናንተ አትፍሩ፣ እንደነዚህ ሰዎች አይደላችሁም አለ። አሜን ነው ወይ? እናንተ አትፍሩ። ለምን እነሱም ብቻ ነው? አዎ እነሱ ለምንድን ነው እነሱ እናንተ ኢየሱስን ልትፈልጉ መጣችሁ አይደለም። እኛ እንደማንፈልገው ቢወጣ እንኳን ወደኋላ እንደሚመልሰው ስለሚያውቅ ከእናንተ ጋር ስለተባበርን ስለሚያውቅ ለነሱ አድሎ ተናገር። እኛ ግን የምናደርገውን ነገር አጣንና ወደ አንተ እየሮጥን መጣን። የኛ ወገን የሆኑ ሁሉ አፈር ላይ ወድቆ ነው ያሉት። ምንድን ነው መፍትሄ አለ። በዛን ሰዓት ሄዱና ወደ ገዢዎች ሄዳችሁ እኛ ተኝተን እያለን እኛ አንቀላፍተን እያለን እንደዚህ በሉ፣ የእሱ ደቀ መዝሙር የሆኑ ወሰዱት ሬሳውን ብላችሁ ለገዢው ንገሩ። እዛ የተሰማ እንደሆነ እኛ ጋር ችግር የለም አለ። ታዲያ ለዚህ ውሎ ያስፈልጋል አለ። መወራረድ ያስፈልጋል። ቅድም አስጨነቃችሁ፣ ጥበቃ አደረጋችሁ፣ እኛ ተው እያለ ይሄ ሰውዬ መሲህ ነው እያሉ ጥበቃ አድርጋችሁኛል። አሁንማ ዝም ብለን አይደለም የምንዋዋለው። ውሏችን፣ ንግግራችን ከፍ ያለ መሆን አለበታል። ምንድን ነው የምትለዋል? አያገባንም ወይ ኢየሱስ ተነስቷል ብለን እኛም ከሁለት ሴቶች ጋር እንሰብካለናል አለ። የሆነ ዳጎስ ያለ ነገር በእጃችን አስይዙ አለ። በዛን ሰዓት እንደዚህ ያለ እና ጠጋ በላ፣ ምን ያህል ትፈልጋለህ? ዳጎስ ያለ ቁጥሩ ማይታወቅ ቤት ውስጥ ብቻ የሚቆጠር ይሁን። አሜን ነው። እንደዛ ሲባል ና አለ። ዋናው ቤተ ክርስቲያን ውስጥ ዋናው ገንዘብ ማስቀመጫ ክፍል ወሰደና ከዚህ የፈለከውን ውሰድ አለ። የፈለገውን ሁሉ ሰጠው ይላል። ግን የመጀመሪያ ወደ ገዢው ሄደ መናገር የሚገባ አንተ ነህ። ይሄ ገንዘብ ለአንተ ብቻ ሳይሆን ከጓደኞች ጋር የምትጋ ግድ የለም አለ። ወደ ገዢው ቀጥ ብሎ ሄደና እንደዚህ አለ፣ እኛ ተኝተን እያለን አንቀላፍተን እያለን ደክሞን ስለነበረ ደግሞ ማተምም ስላለ ማተቡ ራሱ እንዳይበላሽ ብለን፣ ኧረ ዘንድሮ ጠላት ያስቀመጠው ማተም ይቀደዳል። አራ ዛሬ ላንተ ነው ማወራው፣ ለሚሰማ ሰው ነው ማወራው። እጁን አሳልፎ ለሚሰጥ ሰው ይሄ ትንቢት ነው። ልቡን አሳልፎ ለሚሰጥ ትንቢት ነው። ጠላት ያስቀመጠው ማህተም፣ ሟርተኛ ያስቀመጠው ማህተም፣ አስማተኛ ያስቀመጠው ማህተም፣ ሰፈር ያስቀመጠው ማህተም፣ አካባቢ ያስቀመጠው ማህተም፣ ዘር ማንዘር ያስቀመጠው ማህተም፣ እግዚአብሔር እንዲህ ብሎኛል፣ ዛሬ ቀድጄ እጥላለሁ። ዛሬ በኢየሱስም ተቀዶ ይወድቃል። ዛሬ በኢየሱስም ተቀዶ ይወድቃል።
ሃሌሉያ።
ከዛን እንደዚህ ያለ ወሰዱ አለ። ተነጋግሮ መጥተው ወሰዱት አለ። ከዛን እንደዚህ ያለ እነዚህ ሰዎችን ስብሰባ ጠሩና ህዝብን እንደዚህ አድርገው፣ አያችሁ፣ ይሄ እናንተ ጌታችን የምትሉ የእሱ ወገን የሆኑ ደቀ መዛሙርቶችን ታውቃላችሁ? አዎ እናውቃለን ሲባል እንዲህ አድርጓል። ጌታ ነው የሚለውን ሬሳው ተሰርቋል። ምኑ ተሰረቀ? ሬሳው ተሰርቋል። ኢየሱስ ተሰርቆ እኮ ሬሳው አይደለም ተነስቶ ነው። ዘንድሮ ነገር አይሰረቅም ይነሳል እንጂ። ጌታ ምስክር፣ ነገራችሁ በተቀበረ ስፍራ ላይ አይቀርም። ነገራችሁን የሚያስነሳ የእግዚአብሔር እጅ በነገራችሁ ላይ ይመጣል። ነገሮቻችሁን የሚያስነሳ የእግዚአብሔር ክንድ በነገራችሁ ላይ ይመጣል። አረ አንድ ሰው ጮሆ አሜን። እስካሁን ድረስ በእስራኤል ላይ ይወራል። ምኑ ይወራል? ገንዘብ ወስዶ ኢየሱስን ሰረቁ። አሜን ነው። የት ሀገር ነው ሬሳ የሚሰረቀው? የት ሀገር ነው የተቀበረ የሚሰረቀው? እኛ ሀገር ላይ አንድ ነገር እናውቃለን። ሰዎች ሀብታም ሰዎችን የቀበሩትን ሬሳውን ሳይሆን የሬሳ ሳጥን ይሰርቃሉ፣ ገንዘቡን ስለሚፈልጉ። የት ሀገር ነው? ነገር ግን የትንሣኤውን ጀግና ሊሸፍኑ ሲባል እንዲህ ብሎ ተናገሩ። ተሰርቋል አሉ። ተሰርቆ ሳይሆን ኢየሱስ ተነስቷል። የእነሱን ወስዶ ደግሞ እነዚህ እንዲህ ይላሉ። ኢየሱስ ልሰቅሉ ስል ይላል። ሁለት ሀሳብ ነው የሚናገሩት። ልሰቅሉ ስሉ ሸውዶ ሄደ ይላል። አሜን ነው ወይ? ኢየሱስ ሸውዶ አልሄደም። የኢየሱስ ክርስቶስ ሬሳ ተሰርቆም አይደለም። ኢየሱስ ተሰቅሎልሃል። ኢየሱስ ከሙታን ስላንተ ተነስቷል። ኢየሱስ ከሙታን ስላንቺ ተነስቷል። አንድ ሰው ጮሆ ተነስቷል ይበል እስኪ። ምን ሆኗል? ኢየሱስ ተነስቷል። ኢየሱስ ከ2000 ዓመት በፊት ዛሬ ከተነሳ ነገሬ ዛሬ መነሳት ይጀምራል። ራእይ ዛሬ መነሳት ይጀምራል። ትላንት የምታየው ህልም መነሳት ይጀምራል። ትላንት የምታገለግለው አገልግሎት መነሳት ይጀምራል። ትላንት የምትጸልየው ጸሎት መነሳት ይጀምራል። ጠላት እንደቀበረ ነገሮቻችሁ ተቀብሮ አይቀርም፣ አይቀርም። ጠላት ሁል ጊዜ ነገሬን ማወዛገብ ይጀምራል። የባለ ራእይ ጋር ይመጣላ፣ ማወዛገብ ይጀምራል። አሜን ነው ወይ? ቀጥታ እነ ጴጥሮስ ጋር መጥቶ ማወዛገብ ጀመረ። ከተማው ላይ መወራት ጀመረ። ማንም ቢያወራ ግን አይነሳም ብለው ማተም አድርገው አይሆንለትም ብለው ሞቷል ብለው ባበቁ ጊዜ ላይ ኢየሱስ ግን አሸንፏቸው ተነስቷል። ዛሬ እንዲህ እላለሁ፣ አምላኬ አሸንፎ ተነስቷል። አምላክሽ ሞትን አሸንፎ ተነስቷል።
አምላካችሁ ሞትን አሸንፎ ተነስቷል። አምላካችሁ ክስ አሸንፎ ተነስቷል። አምላካችን ተነስቷል። ጠላት እያየ፣ ሟርተኛ እያየ፣ አስማተኛ እያየ ዛሬ ጠላት የቀበረው ነገራችሁ ቢኖር ዛሬ የሚነሳበት ቀን። አንዳችሁ አንዳችሁን ፊት እያያችሁ ማንም ይቅበር፣ ዛሬ ግን ነገር ይነሳል በለው። ድገመው እባክህ ይህን ቃል ነቃ ብለህ ድገመው። ይሄ ማንም ይቅበር በለው እስኪ። ዛሬ ነገሬ ይነሳል። የትንሣኤው ኃይል ነገሬን በለው እስኪ ዛሬ ይነካዋል። ዛሬ የአንድ ሰው ነገር በትንሣኤ ኃይል ይነካል። ዛሬ የአንድ ሰው ነገር በትንሣኤ ኃይል ይነካል። አንድ ሰው ጮሆ አሜን። በገሊላ ላይ አገኛቸውና እንደዚህ አለ፣ በሰማይና በምድር ስልጣን ተሰጠኝ። በምንድና በምን? በሰማይ ስላሸነፈ፣ በምድር ስላሸነፈ ምን ተሰጠኝ አለ? ስልጣን። አምላኬ ባለስልጣን። ኧረ ኢየሱስ ባለስልጣን ነው። ችግር ጋር ስመጣ ችግር መስሎ አይደለም፣ ባለስልጣን ሆኖ ይመጣል። አንድ ሰው እጅን ከፍ አድርጎ አምላኬ ባለስልጣን ነው ይበል እስኪ። እጃችሁን ከፍ አድርጋችሁ አምላኬ በሉ እስኪ። በሰማይ በምድር ባለስልጣን ነው። ያለና የሚኖር ነው፣ የሚመጣ ነው፣ የሚወስደን ነው። አንድ ሰው እጃችሁን ከፍ አድርጋችሁ አጨብጭቡ። ሃሌሉያ! አምላኬ ያለና የሚኖር በሰማይም ባለስልጣን ነው፣ በምድርም ባለስልጣን ነው። አረ ዛሬ እንዲህ ይላሉ፣ ስልጣን ያጣችሁ፣ መስሪያ ቤት ላይ ስልጣን እያላችሁ ስልጣን ያጣላችሁ፣ በቤታችሁ ላይ ስልጣን እያላችሁ ስልጣን ያጣችሁ፣ በአገልግሎታችሁ ላይ ስልጣን እያላችሁ ስልጣን ያጣችሁ፣ እግዚአብሔር እንዲህ ብሎኛል፣ የአንድ ሰው ስልጣን ዛሬ ይመለሳል። በጌታ በኢየሱስም በጠላት መንደር ላይ ስልጣናችሁ ይመለሳል። በሟርተኛ መንደር ላይ ስልጣናችሁ ይመለሳል። በአስማተኛ መንደር ላይ ስልጣናችሁ ይመለሳል። በክፉዎች መንደር ላይ ስልጣናችሁ ይመለሳል። አንድ ሰው ዛሬ በሉ እስኪ አምላኬ ባለስልጣን ስለሆነ ስልጣኔን መልሷል በሉ እስኪ። የብዙ ሰዎችን በረከት፣ የብዙ ሰዎችን ስልጣን አጋንንት ወስዷል። እንዳትጸልዩ ተወስዳችኋል። እንዳትንበረከኩ ተወስዳችኋል። ተንበርክካችሁ ነገራችሁን ማስለቀቅ ስልጣናችሁ ነበር። ተጸልያችሁ ነገራችሁን ማስለቀቅ በረከታችሁ ነበር፣ ስልጣናችሁ ነበር። እንዳትጸልዩ ጉልበታችሁ ተይዞ ዛሬ የአንዳንድ ሰው ጉልበት እንደ አለት የጠነከረ ይሆናል። የአንዳንድ ጸሎት በኢየሱስም 24 ሰዓት ይሆናል። ጠላትን ከአካባቢ የሚያባርር ዛሬ ይሆናል። ሟርተኛን ከሰፈር ዛሬ የሚያስለቅቅ ይሆናል። አንድ ሰው ጮሆ አሜን። በሰማይና በምድር ስልጣንን ሰጣችሁ ካለ በኋላ እንደዚህ አለ፣ እናንተ ወደ ዓለም ሁሉ ስትሄዱ ግን እንዲህ አድርጉ፣ በአብ በወልድ በመንፈስ ቅዱስ እያጠመቃችሁ ደቀ መዛሙርት አድርጓቸው።